السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 20 የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: وعن علي رضي الله عنه፣ ዓሊ ብን አቢ ጣሊብ አላህ መልካም ስራቸውን ይውደድላቸውና፣ قال سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰምቻለሁ አሉ። يقول ሲሉ፣ ألا አዋጅ ንቁ ስሙ፣ إنها ستكون እነሆ ወደፊት ይሆናል ይፈጠራል፣ فتنة ዲን ላይ ፈተና ይፈጠራል፣ አለመግባባቶች ይፈጠራሉ አሉ ነቢ الصلاة والسلام። ዓሊ ብን አቢ ጣሊብ قلت እኔ አልኩኝ ለነቢ አልኳቸው፣ ما المخرج منها ወደፊት ከሚፈጠረው ፈተና፣ ችግር፣ ግጭትና አለመግባባት መኽረጁ መውጫው ምንድን ነው? ያ ረሱላላህ አንቱ የአላህ መልእክተኛ እስቲ ንገሩኝ አልኳቸው አሉ ዓሊ። ቃለ ነቢዩ አሉ፣ ኪታቡላህ በፈተና በችግር ጊዜ ከችግር መውጫ መንገዱ ኪታቡላህ ነው፣ የአላህ መጽሐፍ ነው፣ ቁርአን ነው። ፊህ በቁርአን ውስጥ አለ ነበኡ ማ ቀብለኩም ከእናንተ በፊት ያለፉ ህዝቦች ዜና ታሪክ እዛ ውስጥ አለ። እነማን እንዴት ጠፉ፣ ለምን ጠፉ፣ በምን ጠፉ፣ ቁርአን ዝርዝሩን ነግሯችኋል፣ ከጥፋት መንገድ ያድናችኋል። ወኸበሩ ማ ባዕደኩም ከእናንተ በኋላ ስለሚሆኑ ነገሮችም ኸበር ዜና አለ ቁርአን ውስጥ፣ ስለ ቅያማ፣ ስለ ቅያማ ምልክቶች፣ ስለ ጀነትና ጀሃነም። ወሑክሙ ማ በይነኩም በመካከላችሁ ያሉ ጉዳዮችም ሑክም ፍርዳቸው ብይናቸው ቁርአን ውስጥ ነው ያለው። ሁወል ፈስሉ ቁርአን እርሱ ቁም ነገር ነው። ለይሰ ቢልሀዝሊ ቀልድ አይደለም፣ ሁሉም ሐቅ ነው። መን ተረከሁ ቁርአንን የተወሰው በሱ ማመን በሱ መስራት እሱን መማር ማጥናት ማወቅ የተወሰው ሚን ጀባሪን በኩራት ምክንያት ቁርአንን ንቆ ራሱን ከፍ አድርጎ ቁርአን የተወሰው ቀሰመሁ ላህ አላህ ተባረከ ወተዓላ አንገቱን ይሰብረዋል፣ ወገቡን ይሰብረዋል፣ ያጠፋዋል። ወመን ኢብተገል ሁዳ መቃናትን መስተካከልን የፈለገ ሚን ገይሪሂ ከቁርአን ውጪ ካለ መጽሐፍ አደለሁ ላህ አላህ ያጠመዋል፣ ያሳስተዋል። ወሁወ ቁርአን ሐብሉላሂል መቲን ጠንካራው አስተማማኙ የአላህ ገመድ ነው። በአላህና በሰው ልጆች መሃል ያለ ቃል ኪዳን ነው፣ የሰላም ዋስትና ነው። ወሁወ ዚክሩል ሐኪም በጥበብ የተሞላ ተግሳጽ ነው፣ ምክር ነው፣ ማስታወሻ ነው። ወሁወ ሲራጡል ሙስተቂም የተስተካከለ ቀጥ ያለ መንገድም ነው ቁርአን። አሲራጡል ሙስተቂም ማለት ቁርአን ማለት ነው። ሁወ አለዚ ቁርአን እሱ ነው፣ ላ ተዚጉ ቢሂል አህዋ ስሜቶች ከሐቅ ማይዘነበሉበት፣ ላ ተዚጉ ቢሂ ማይዘነበሉበት አልአህዋ ስሜቶች፣ ቁርአንን የሚቀራ ሰው ስሜቱ ወደ ጥመት አይወስደውም። ወላ ተልተቢሱ ቢሂል አልሲነቱ ምላሶች አይቀላቀሉበትም፣ አይቀይሩትም። አረብኛ ማይችል ሰው እንኳ ቁርአንን ማንበብ ይችላል። ከሰው ንግግር ጋር አይቀላቀልም፣ አይመሳሰልም። ወላ ተሽበዑ ሚንሁ ልዑለማ ዑለሞች መቼም አይጠግቡትም። ወላ የኽለቁ አያረጀም፣ አን ከስረቲ ረዲ ደጋግሞ ስላነበቡት ጥፍጥናውን አያጣም አይቀንስም። ወላ ተንቀዲ ዐጃኢቡሁ አስገራሚነቱ አስደናቂነቱ መቼም አያልቅም፣ ሁሌም አዲስ ይሆናል። ሁወ አለዚ ቁርአን እሱ ነው ያ ለም ተንተሂ ልጂኑ ጂኖች ያልቆዩ ኢዝ ሰሚዐትሁ ልክ እንደሰሙት ሐታ ቃሉ ከማለት ያልቆዩ ምን ከማለት ኢና ሰሚዕና እኛ ሰማን ቁርአናን ዐጀባ ድንቅ የሆነ ቁርአን ሰማን የህዲ ኢለ ሩሽዲ ወደ ቀናው ወደ ትክክለኛው መንገድ የሚመራ የሚያቃና የሆነ መጽሐፍን ሰማን ፈአመና ብሂ አመንበትም ያሉለት መጽሐፍ ቁርአን ነው። ወዲያው እንደሰሙት መን ቃለ ብሂ ቁርአንን ይዞ ቁርአንን መሰረት አድርጎ የተናገረ ሰደቃ ሐቅ ነው የሚናገረው። ወመን ዐሚለ ብሂ ቁርአንን መሰረት አድርጎ ቁርአንን ተከትሎ ስራ የሰራ ኡጂራ አጅር ምንዳ ያገኛል። ወመን ሐከመ ብሂ ቁርአንን ይዞ መሰረት አድርጎ ፍርድ የሰጠ ዐደለ ፍርዱ ፍትሃዊ ይሆናል። ወመን ደዓ ኢለይሂ ወደ ቁርአን የተጣራ ሁዲየ ይመራል ኢላ ሲራጢን ሙስተቂም ወደ ትክክለኛው የአላህ መንገድ ይመራል አሉ። ረዋሁ ትርሚዚዩ ወቃለ ገሪብ፣ ትርሚዚ ዘግበውታል። ሐዲቱ ገሪብ ነው፣ መሽሁር በስፋት የሚተላለፍ የሚታወቅ አይደለም አሉ። ይህ የነቢዩ ሰላቱ ወሰላም ንግግር ነው ወይስ የዓሊ ብን አቢ ጣሊብ? ሁለቱም ተብለዋል። እዚህ ትርሚዚ ረሒመሁላህ ተዓላ የነቢ ንግግር አድርገው ነው ያስተላለፉት። ነገር ግን ሰሒሁ ትክክለኛው ሐዲቱ መርፉዕ ሳይሆን መውቁፍ ነው። መርፉዕ ማለት የነቢ ንግግር ማለት ነው። መውቁፍ ማለት ደግሞ ሶሓባ ንግግር ማለት ነው። ስለዚህ በትክክለኛ ሰነድ የተገኘው የሶሓባ ንግግር ሆኖ ነው። የዓሊ ብን አቢ ጣሊብ ንግግር ሆኖ ነው። ከዓሊ ከፍ ብሎ የነቢ ነው ተብሎ የተወራው ሐዲስ ደዒፍ ነው። ስለዚህ የነቢ ንግግር ሳይሆን የዓሊ ብን አቢ ጣሊብ ንግግር ነው። የዓሊም ይሁን የነቢም ይሁን ውስጡ ላይ ያለው ግን ስለ ቁርአን የያዛቸው ገለጻዎች፣ እውነታዎች ሐቅ ናቸው። አንዳንዱን ቁርአን ራሱ ስለ ቁርአን የነገረን እውነት ነው። አንዳንዱ ነቢ ዓለይሂ ሰላቱ ወሰላም የተናገሩት ነው። ስለዚህ ንግግሩ የማንም ይሁን የማን ውስጡ ላይ ያለው መልእክት ሐቅ ነው አይደለም የሚለው ነው መታየት ያለበት። ማዕናው ትክክል ነው። ሰነዱ የነቢ አድርጎ ካወሩት ትክክል አይደለም። የዓሊ ብን አቢ ጣሊብ ከሆነ ደግሞ ዓሊ ይሄን መናገራቸው ትክክለኛ ዘገባ ተነግሯል። ከነቢ ሰምተውት ሊሆን ይችላል። እዚህ ላይ ሰሚዕቱ ረሱላላህ ብለው እንደተናገሩት ማለት ነው። በዚህ ሐዲስ የተለያዩ የቁርአን ትሩፋቶች ተዘርዝረዋል። ወደፊት ፊትና ይኖራል አሉ ነቢ ሰላቱ ወሰላም። ከፊትናው መውጫ መንገድም ቁርአን እንደሆነ ጠቁመዋል። የፊትና መውጫ መንገዱ ቁርአን እንደሆነ መጠቆሙ አንድ የቁርአንን ትሩፋት በግልጽ የሚያሳይም እንደ ሌሊት ጨለማ ቀስ ያለ መጥቶ ከዛ በኋላ ምድርን በሙሉ የሚወር የሰው ልጆችን በሙሉ ብዥታ ውስጥ የሚከት ፈተና ይመጣል ተብሏል። አስተዋይ የነበረን ሰው ብዥታ ውስጥ የሚከት አዋቂ ነው ብልህ ነው የሚባልን ሰው እንደ ሕፃን እንዲሆን የሚያደርግ ግራም ያጋባ የሚይዘውን የሚጨብጠውን የሚያደርገውን የሚያሳጣ ፈተና ይመጣል ተብሏል። በዛ ጊዜ መረጋጋት፣ ሰከን ማለት፣ ወደ ቁርአን ወደ ሐዲስ መመለስ፣ ታላላቅ ዑለሞችን መጠበቅና መከተል እንጂ አያዋጣም ተብሏል። ያ የተባለው ሁሉ ሆኗል። እየሆነም ነው እየባሰም ነው። በፈተና ጊዜ ምን ማድረግ እንዳለብን ካላወቅን የፈተናው ሰለባ እንሆናለን። ሶሓቦች መልመኽረጅ ብለዋል። ምን ይሻላል መውጫውስ ታዲያ? ስተኩኑ ፊትና ከባድ ፊትና ይኖራል። የተለያዩ ፊትናዎች ተከስተዋል። የዑትማንን መገደል ተከትሎ የተፈጠረው አለመግባባት አንዱና ትልቁ ሊባል የሚችል ነው። በዚህ ሐዲስም የተፈለገው ይሄ ነው ተብሏል። ዑስማንን ኸዋሪጆች ገደሉ። ከዛ በኋላ ዑስማንን የገደሉ ካልገደለን የሚል የተወሰነ ጀማዓ ነበረ። እነማን እንደገደሉት በግልጽ ታውቆ እጃቸው ተይዞ ካልመጡ በስተቀር አይገደልም የሚል አቋም ያላቸው ሰዎችም ነበሩ፣ ዓሊ ብን አቢ ጣሊብን ጨምሮ። ከዛ በኋላም ፊትናዎች የተባባሱ ሄደዋል። አሁንም የፈተና ዘመን ላይ ነው ያለነው።
ሰዎች ግራ የሚጋቡበት፣ የሚይዙትን፣ የሚለቁትን፣ የሚከተሉትን፣ የሚጠነቀቁትን መለየት ከብዷቸው ብዥታ ውስጥ ያሉ ሰዎች የበዙበት ዘመን ላይ ነው ያለን። በፈተና ዘመን የተቀመጠ የቆመ ከሚሄድ ሰው አንጻር ይሻላል። ቀስ ብሎ የሚሄድ ከሚሮጥ አንጻር የተሻለ ነው፣ ከፊትናው ይርቃል። የቆመ ከሚሄድ ይሻላል። የተቀመጠ ከቆመ ይሻላል። የተኛ ከተቀመጠው ይሻላል ብላ ረጋ ባለን ቁጥር፣ ወደ ኋላ ባለን ቁጥር፣ ሰከን ባለን ቁጥር ከፈተና እንደምንድን፣ በቸኮለን ቁጥር ለፈተና እንደምንጋለጥ የሚያሳይ ከሁሉም ፈተና ሊያወጣን ሊያድነን የሚችለው ቁርአን። በዚህ ሐዲስ የተነገሩ ወስፎች፣ ባህሪዎች በሙሉ ትክክለኛ የቁርአን መገለጫዎች ናቸው። አንዱ መገለጫ ቁርአን ከፊትና መውጫ ነው። ከሁሉም አይነት ፊትናዎች من جنس الفتن፣ ከስሜት ፍትና፣ ከሹብሃ የእምነት የግንዛቤ ፊትና፣ የስልጣን ፊትና፣ የገንዘብ ፊትና፣ የቤተሰብ ፊትና إلى غير ذلك ሁሉንም ቁርአን ያክማል። ፊትና ሲመጣ ከዛ ፊትና በምን ልውጣ፣ ما المخرج منها يا رسول الله ባሏቸው ጊዜ كتاب الله አሉ ነቢ الصلاة والسلام። የፊትና መውጫ በሩ የአላህ መጽሐፍ ነው። ፊትና ሲመጣ ፍትና ነኝ ብሎ አይመጣም። የሐቅ የኸይር ልብስ ለብሶ ነው የሚመጣው። ፊትና በግልጽ ፊትና ሆኖ መጥፎ ሆኖ ቢመጣ ፊትናን የሚያራግቡ ሰዎችም ሸር ነው መጥፎ ነው ተጠንቀቁ ቢሉ ተከታይ አያገኝም። ማንኛውም ፈተና መልካምና ጥሩ ነገር መስሎ ነው የሚታየው ከላይ ሲታይ። ይሄን የተሳሳተ አመለካከት ሸሩ ኸይር መስሎ ፊትናው ኸይር መስሎ እንዲታይ የሚያደርገውን ብዥታ መግለጥ ማስወገድ የሚችለው ቁርአን መቅራቱ ብቻ ሳይሆን መረዳቱ፣ ከቁርአን ህግጋትን ማውጣት መቻሉን። ከጥንት ጀምሮ የተፈጠሩ ፊትናዎች መነሻቸው ቁርአንን ካለመረዳት አሊያ ደግሞ በፈለጉ መልኩ ተረድተው የሚተገብሩ ሰዎች በመገኘታቸው ምክንያት ዑስማንን የገደሉ ሰዎችም ቁርአንን መሰረት አድርገው እንደነሱ አመለካከት፣ ዓሊ ብን አቢ ጣሊብን የገደለ ግለሰብም ትልቅ ስራ ሰርቻለሁ፣ ወደ አላህ ተቃርቤያለሁ ብሎ ነው ያምን የነበር። ዑስማንን የገደሉ ሰዎችን መግደል አለብን የሚል አቋም ይዘው ከነ ዓሊ ብን አቢ ጣሊብ ጋር ያልተግባቡ ሰሓቦችም ቁርአንን ይዘው ومن قتل مظلوما فقد جعلنا لوليه سلطانا የሚለውን አንቀጽ መሰረት አድርገው አሻሂድ ቁርአን ብቻ እጃችን ላይ ስላለ ቃሉን ስላነበብን ብቻም አይደለም ከፊትና የሚያወጣን። ቁርአኑን ስንረዳው አረዳዳችን ትክክል መሆኑን ስናረጋግጥ የደጋግ ቀደምቶችን የበሳል ዑለሞችን አረዳድ ስንከተል። ዓሊ ብን አቢ ጣሊብን የገደለው ሰው ዓብዱራህማን ኢብኑ ሙልጀም የሚባለው ኻሪጂ መጀመሪያ የቁርአን ሰው ነበር። ዑመር ረዲየላሁ ዐንሁ አርዳህ ወደ ግብፅ በቁርአን አስቀሪነት የላኩት ሰው ነበር። አክብረው ጥሩ ቁርአን አስቀሪ ነው፣ የሚያስቀራበትን የሚያስተምርበትን ቤት አመቻችለት ብለው ዑመር ለዓምር ኢብኑ አልዓስ ደብዳቤ ልከዋል። ቁርአን በማብዛት ዒባዳ በማብዛት ሰዎች ቁርአን እንዲቀሩ በማነሳሳት የሚታወቅ ሰው ነበር። ወደ ዑመር ጠጋ ብሎ ሰውን መጥቀም ፈልጋለሁ ሲላቸው ወደ ግብፅ ልከውታል። ለግብፅ ሰራተኛቸው አክብረው ተቀበለው ኻድመው ብላ ግብፅ ሄዶ ማስተማር ጀምሯል። ነገር ግን የቁርአን ግንዛቤ አልነበረውም። ለም የኩን ፈቂሃ አንባቢ ነበር እንጂ ቁርአን ይወድ ነበር እንጂ የዲን ግንዛቤ አልነበረውም። አሁንም በዘመናችን በሀገራችንም ይሁን ሌሎች አካባቢዎች ላይ ዲንን ይበልጥ የሚያበላሹት የሚያነቡ የማይገነዘቡ ሰዎች ናቸው። ማንበብ ይችላሉ፣ መናገር ይችላሉ፣ ነገር ግን ከቁርአን ከሐዲስ የተፈለገውን አይረዱም። ብዙም ሳይቆይ ዑስማን ረዲየላሁ ዐንሁ ወአርዳህ ከተገደሉ በኋላ ሰላም ሲጠፋ ፈተና ሲበዛ በየቦታው ሰዎች እየተደራጁ ዓሊ ብን አቢ ጣሊብን ለመግደል፣ ዓምር ብን አልዓስን ለመግደል፣ ሙዓዊያን ለመግደል ጥረት የሚያደርጉ ሰዎች ነበሩ። ይሄን የሚያደርጉት ወደ አላህ እንቃረባለን ብለው አላህን የሚፈራ ተቅይ ሰው ነበረ፣ ዓሊን ገድሎ መልካም ስራ ሰራ ብለው ሁሉ ገጥመውለታል የእሱ ቢጤዎች። መጨረሻ ላይ ይህ ሰው ዓሊን በመግደሉ እንዲገደል ሲፈረድበት በአንዴ ገድላችሁ አትገላግሉኝ፣ ቀስ ያላችሁ ግደሉኝ፣ ለመጨረሻ የምታጠፉት ምላሴ ይሁን፣ እስክትገድሉኝ ድረስ ሰውነቴን የቆራረጣችሁ እኔ ዚክር ማለት ፈልጋለሁ እንዳለ ተነግሯል። በዚህ ደረጃ ዒባዳ አደርጋለሁ የሚል ሰው ነው። ዓሊን ገድሎ በመገደሉም ደስተኛ ነው። በአንዴ ሁሉ ገድላችሁ አትገላግሉኝ፣ ቀስ ያደረጋችሁ ሰውነቴን የቆራረጣችሁ ግደሉኝ፣ ትልቅ ስራ ሰርቻለሁ የሚል ነው። ቁርአንን ቢረዳ ይሄን አይልም። ቁርአንን ቢረዳ ይሄን አይልም። ቁርአን መቅራቱ ብቻ ምንም እንደማይጠቅም አልፎ ሁሉ እንደሚጎዳ በግልጽ የሚያሳይ ነውና ቁርአን ከፊትና መውጫ ነው ሲባል መረዳቱ ውስጡ ላይ ያሉ መልእክቶችን መገንዘቡ ቁርአንን ሶሐቦች ታቢዒዮች በቀሩት መልኩ ቀርቶ መረዳት። ቁርአንን የያዘ ሰው ነው ሚድነው፣ ያነበበ ሰው ሳይሆን ማለት ነው። እሱ ዘንድ ላሉ ሐሳቦች ማስረጃ ይሆናሉ የሚላቸውን አንቀጾችን የመረጠ ለሚከተል ሰው አይደለም። ከፋቲሐ እስከ ሱረት ናስ ያሉትን በአንድ አንብቦ ተረድቶ እርስ በርሱ የሚደጋገፍ እንደሆነ የቁርአን መልእክት አውቆ አንዳንድ ያልገቡት አንቀጾችን ግልጽ ወደ ሆኑት መልሶ የተረዳ ሰው ብቻ ነው ከቁርአን ተጠቅሞ ከብዥታ ከፊትና ሊወጣ የሚችል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ፊህ ነበኡ ማ ቀብለኩም ወኸበሩ ማ ባዕደኩም አሉ። የቁርአንን ክብር፣ ትሩፋት፣ ጠቀሜታ ሲዘረዝሩ ከእናንተ በፊት የነበሩ ሰዎች ዜና፣ ከእናንተ በኋላ የሚሆኑ ነገሮች ኸበር ተቀምጦ ውስጡ ላይ ተካቶበታል። ስላለፉ ህዝቦች ቁርአን ነግሮናል። እምቢ በማለታቸው ምክንያት አላህ እንዳጠፋቸው፣ ነቢዮቻቸውን እንዳስቸገሩ፣ አላህ ተባረከ ወተዓላ የቀጡ ቅጣት እንደቀጣቸው፣ የቀጡትም በእምቢ ባይነታቸው እንደሆነ ተነግሮናል። እንጠነቀቅ ዘንድም ወደፊት ስለሚመጡ ነገሮችም ነግሮናል። ስለ ቅያማ፣ ስለ ምልክቶቿ ኢላ ገይሪ ዛሊክ። ወሑክሙ ማ በይነኩም በመካከላችሁ ያሉ ጉዳዮች ሁሉ ፍርዳቸው ቁርአን ውስጥ ነው ያለዋል። ወኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላህ የተባለው ይሄ ነው። በአንድ ነገር ካልተግባባችሁ ከተጣላችሁ ወደ ቁርአን መልሱት፣ ወደ አላህ ወደ መልእክተኛው መልሱት። ቁርአን ምን ይላል፣ ሐዲት ምን ይላል በሉ፣ እውነት በአላህ የምታምኑ ከሆነ ብሏል። ወሑክሙ ማ በይነኩም ሙእሚን የሆነ ሙስሊም የሆነ ሰው ለትንሹም ለትልቁም ፍርድ ፍለጋ የሚሄደው ወደ ቁርአን፣ ወደ ፊቅህ ነው፣ ወደ ሸሪዓ ነው። ማ የሚለው ሁሉንም ጉዳይ የሚያመላክት ነው። ወሑክሙ ማ በይነኩም ምንም ይሁን ምን ከቁርአን ምላሽ አይጠፋለትም። በቀጥታ በአንቀጽ በቃል ተቀምጦ ላይሆን ይችላል። ነገር ግን ዑለሞች አዋቂዎች ከቁርአን ኢስቲንባጥ አድርገው መልስ መስጠት ይችላል። ማንኛውም ሰው ቁርአንን አንስቶ ከፋቲሐ እስከ ሱረት ናስ አንብቦ የፈለገውን ነገር ሁሉ ከዚያ ያገኛል ማለት አይደለም። መጀመሪያ መሰላል ያስፈልጋል። ወደ ቁርአን እውቀት ለመውጣት ከፍ ለማለት ቋንቋ ማወቅ፣ ኡሱል ማወቅ፣ ፊቅህ ማወቅ ያስፈልጋል። ቁርአን ማንኛውም አረብኛ የሚችል ሰው በቀላሉ ሊረዳው የሚችል አንቀጾችን የያዘ ነው። የተወሰነ እውቀት ያለው ሰው ሊረዳው የሚችል አንቀጾችም አሉበት። ጥልቅ እውቀት ያለው ሰው እንጂ የማይረዳው አንቀጾችም አሉበት። አጥንተን ነው ቁርአንን ልንረዳ የምንችለው። ሁወ አልፈስሉ ለይሰ ቢልሀዝሊ ቁርአን ሙሉ በሙሉ ቁም ነገር ነው። ለይሰ ቢልሀዝሊ ቀልድና ጨዋታ አይደለም። ቁርአን ፈስል ነው፣ ሐላልና ሐራምን የሚለይ ነው። ሐቅና ባጥልን የሚለይ ነው። ሀዝል ጨዋታና ዛዛታ አይደለም። ሁሉም ቁም ነገር ነው። እሱ ላይ ያለው መልእክት ሁሉም ሐቅ ነው።
ይህ ከመሆኑ ጋር መን ተረከሁ ቁርአንን የተወሰው ያላመነበት፣ ያልተማረው፣ ያልሰራበት ሚን ጀባሪን ኩራተኛ ሆኖ ኩራት ይዞት ቀሰመሁ ላህ አላህ ያጠፋዋል። አንገቱን ሰብሮ ወገቡን ሰብሮ አላህ ያጠፋዋል፣ ያዋርደዋል። እማ በዱንያ ወይማ በአኺራ። ዱንያም ላይ ከቁርአን ጋር የተጋጨ የቁርአን የሸሪዓ ጠላት የሆነ መጨረሻው ያማረ ማንም የለም። ነቢያትን አዳ ያደርጉ በሙሉ ተዋርደዋል፣ አፍረዋል፣ ከስረዋል። የፊርዓውን፣ የአቡ ጃህል፣ የአቡ ለሀብ ታሪክ መልካም ምሳሌ ነው። ፊርዓውን ያሾፍበት በነበረ ውሃ ነው የሞተው። አቡ ጃህል በሁለት ታዳጊዎች እጅ ነው የወደቀው። አንተ የበግ እረኛ፣ አንተ ቀጫጫ እያለ ያሾፍባቸው የነበሩት አብዱላህ ብን መስዑድ ናቸው አንገቱን የቆረጡለት፣ ደረቱ ላይ የወጡበት። መጨረሻው ተዋርዷል። ቀስም ማለትም ይሄ ነው። ወመን ኢብተገል ሁዳ መቃናትን፣ መመራትን፣ መስተካከልን የፈለገ ሚን ገይሪሂ ከቁርአን ውጪ ካለ ነገር አደለሁ ላህ አላህ ያጠመዋል። መመራት መቃናት የፈለገ ወደ ቁርአን ፊቱን ልቡን ማዞር አለበት። ከቁርአን ውጪ ያለ መጽሐፍን በማንበብ ሌሎች ነገሮችን በማድመጥ የተሟላ ሂዳያ ማግኘት አይቻልም። ሰዎች ከቁርአን ይልቅ ሌሎች ነገሮችን የሚያስበልጡበት ሁኔታ ይታያል በብዛት። ቁርአን ከመስማት ይልቅ ወደ ኢስላም የተጠጋ ነው የሚሏቸው ነገሮችን ያደምጣሉ። መንዙማ ያደምጣሉ፣ ነሺዳ፣ እንጉርጉሮ ያደምጣሉ። ኢላ ገይሪ ዛሊክ። እነዚህ ነገሮች በሙሉ ተደምረው አንድ ሱራ ልብ ላይ የሚፈጥረውን ተጽዕኖ ሊፈጥሩ አይችሉም። ትርጉሙን እንኳ ባንረዳው ቁርአን ስናደምጠው በረካ አለው። ኪታቡን አንዘልናሁ ኢለይከ ሙባረክ፣ መስማቱ በረካ አለው፣ ማንበቡ በረካ አለው፣ ከፍቶ ማየቱ ራሱ በረካ ኸይር አለው፣ ህጉን መተግበሩ ኸይር አለው፣ መሐፈዙ ጭንቅላት ላይ መያዙ ኸይር አለው። ቁርአንን የሐፈዘ የያዘ በእድሜ መግፋት ምክንያት የሚመጣ መንዘላዘል እሱ ላይ አይደርስበትም ተብሏል። አእምሮን ብሩህ ጠንካራ ያደርግለታል። ሌሎች ነገሮችን አናድምጥ ማለት አይደለም። ከቁርአን ጋር ማይጋጩ፣ ከነቢ ሱና ጋር ማይጋጩ፣ ለዱንያ ለአኼራ የሚጠቅሙ ነገሮችን ወንጀል በሌለበት መልኩ ማድመጥ ማንበብ ይቻላል። ነገር ግን ዋናው አስሉ ቁርአን መሆን አለበት። ሰዎች ከቁርአን ይልቅ ልቤ ያረጥባል ብለው ልቤን ያረጥብልኛል ብለው የሚያደምጡት እንጉርጉሮ ነው። ብዙ ሰዎች መንዙማ ነው፣ ግጥም። ይህ ትክክል አይደለም። ቁርአንን ትቶ ከሌላ ነገር መቃናትን፣ መስተካከልን፣ መለወጥን የፈለገ ውጤቱ መጥመም ነው የሚሆነው። ወሁወ ሐብሉላሂል መቲን የአላህ ጠንካራ ገመድ ነው ቁርአን። ቁርአንን የያዘ በሰላም ከአላህ ጋር መገናኘት ይችላል። የአላህ ተባረከ ወተዓላ ቃል ኪዳን ነው። ቁርአንን የያዘ አላህ እሱን ጀነት ሊያስገባው ቃል ገብቶለታል። ቁርአኑን በተግባር ከያዘው፣ ከሰራበት፣ ካመነበት፣ ካከበረው፣ ህጉን ከተከበረ። ወሁወ ዚክሩል ሐኪም ጠንካራ የተሰካካ ያማረ በጥበብ የተሞላ ዚክር ነው፣ ተግሳጽ ነው፣ ምክር ነው። ሱረቱ አሊ ዕምራን ላይ ቁርአንን አላህ ተባረከ ወተዓላ አዚክሩል ሐኪም ብሎ ወስፎታል። ሐኪም ጠንካራ ማለት ነው፣ የተሰካካ ማለት ነው፣ ያማረ ማለት ነው። ላ ያቲህ ልባጢሉ ሚን በይኒ የደይህ ወላ ሚን ኸልፊህ ተንዚሉን ሚን ሐኪሚን ሐሚድ ብሎ እንደወሰፈው ሱረቱ ፉስለት ላይ ቁርአን ጠንካራ ከመሆኑ አንፃር ከፊት ከኋላ ስላለፉ ነገሮችም የተናገረው ይሁን ስለሚመጡ ነገሮችም የተናገረው ይሁን አሁን ስላሉ ነገሮች የሚናገረው ቀዳዳ ክፍተት የለበትም። ይሄ ስህተት ነው አይባል። ወከዛሊክ ዚክር ነው፣ ማስታወሻ ነው። አኼራ እንድናስታውስ፣ ጀነት ጀሀነም እንድናስታውስ፣ አላህ እንድናስታውስ ያደርገናል። ወሁወ ሲራጡል ሙስተቂሙ ቀጥ ያለ የተስተካከለ መንገድም እሱ ነው። ሲራጡል ሙስተቂም ቁርአን ነው። ኢህዲነ ሲራጠል ሙስተቂም የምንለው አንዱ ወደ ቁርአን መንገድ ምራኝ ማለት ነው። የቁርአንን ፍቅር ስጠኝ ማለት ነው። ለቁርአን አግራኝ ማለት ነው። ቁርአንን ምረዳ በቁርአን ምሰራ አድርገኝ ማለት ነው። ኸይር ሁሉ ስለያዘ ውስጡ ላይ ኢህዲነ ሲራጠል ሙስተቂም አንዱ ተፍሲሩ የቁርአንን መንገድ ምራኝ ማለት ነው። ከቁርአን ጋር አስተዋውቀኝ፣ ቁርአንን መወድ ማከብር አድርገኝ ማለት ነው። هو الذي لا تزيغ به الأهواء እሱ ነው ቁርአን። እሱ እስካለ ድረስ ሀዋ የሰው ልጅ ፍላጎቱ ስሜቱ የማይጠም የሆነው የሰው ልጆች ፍላጎት ስሜት እንዳይጠም እንዳይስት የሚያደርገው እሱ ነው። የሰው ልጅ ስሜቱ መቆጣጠር ያስፈልገዋል። ካልተቆጣጠሩት ገደል ይከታል። ሀዋ የተባለውም ለዚህ ነው። ሁውይ ከሚለው የተወሰደ ወደ ታች መውረድ ሁውይ ይባላል በአረብኛ። ሀዋ ማለትም ወደ ታች ማውረድ መውረድ ማለት ነው። ስሜትን መከተል ስለሚያዋርድ ነው፣ ዝቅ ስለሚያደርግ ነው፣ ገደል ስለሚከት ነው። ቁርአን ካለ ግን ላ ተዚጉል አህዋ የሰው ልጅ ሀዋው ስሜቱ አይስትም፣ ከመስመር አይወጣም። ቁርአን ስሜቱ እንዲቆጣጠር ያደርጋል። የሰውን ልጅ ፍላጎትን ያስተካክላል፣ ህይወትን መንገድን ያሳምራል። ያለ ቁርአን የሚያደርጉት ጉዞ የጨለማ ጉዞ ነው፣ በአደጋ የተከበበ ጉዞ ነው። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የተባለውም ይሄን ለመግለጽ ነው። ቁርአንን ይዞ ቁርአንን ተረድቶ ቁርአንን መሪው አድርጎ የሚጓዝ ሰው ወደፊት ወደ ኋላ ወደ ግራ ወደ ቀኝ ወደ ታች እያየ መንገድ መርጦ እንደሚሄድ ሰው ነው። ቁርአንን ተከትሎ የሚሄድ እውቀት ያለው ሰው። ቁርአንን ተከትሎ የማይሄድ ያለ እውቀት ዝም ብሎ የሚጓዝ ሰው ደግሞ በጭንቅላቱ ተደፍቶ እንደሚሄድ ሰው ነው። ወደ ግራ ወደ ቀኝ ማየት አይችልም። ከፊት ከኋላ ያለውን ማየት አይችልም። ጭንቅላቱ ተደፍቶ ጭንቅላቱን እግሩ አድርጎ የሚሄድ ሰው ማለት ነው። የት ይደርሳል? የትም አይደርስም። በሁለት እግሩ ቆሞ የሚሄድ የሚያይ መንገድ የሚመርጥ አደጋ ያለበትን መንገድ የሚያውቅ የሚርቅ ካሰበው በሰላም ይደርሳል። ቁርአንን የያዘ ሰው ምሳሌ ይሄ። ቁርአንን የተወ ሰው ምሳሌው ደግሞ በጭንቅላቱ ተደፍቶ እንደሚሄድ ሰው ነው። ሌላ ስሜቱን መቆጣጠር መንገዱን ማስተካከል የሚፈልግ ሰው ቁርአንን ሊይዝ ቁርአንን ራሱ ላይ አለቃ ሊያደርግ ይገባዋል። ወላ ተልተቢሱ ቢሂ አልአልሲነቱ ወላ ተልተቢሱ ቢሂ በቁርአን አይቀላቀልም አይቀያየርም። አልአልሲነቱ ምላሶች ወይም ቁርአን በምላሶች መቀያየር አይቀያየርም። አረብም ይቅራው፣ ፈረንጅም ይቅራው፣ የአፍሪካም ሰው ይቅራው፣ የእስያም ሰው ይቅራው፣ ቁርአን ቁርአን ነው። ሌላ ቋንቋ አውሩ ቢባሉ ማይችሉ፣ በአረብኛ ስምህ ማን ነው ቢባሉ መልስ መስጠት ማይችሉ፣ ልክ እንደ አረብ በአንዳንዶች ከአረብ በተሻለ መልኩ በጥራት ቁርአን ይቀራሉ። ላ ተልተቢሱ ቢሂል አልሲነ ማለት ይሄ ምላሶች ማይቀላቀሉበት ከሰው ንግግር ጋር ማይመሳሰል። ላ ተሽበዑ ሚንሁ አልዑለማ ዑለሞች መቼም አይጠግቡታ። ቁርአንን አለመጥገብ አንድ የዓለምነት ምልክት ነው። አላህን የማወቅ አኼራን የማወቅ ምልክት ነው። ቁርአንን መጥገብ ደግሞ ያላዋቂነት የጃሂልነት አላህን ከላሙን ንግግሩን አኼራን ያለመረዳት ያለማክበር ምልክት። የዱንያ ሰዎች ምግብ እንደማይጠግቡት ሁሉ ዑለሞች ቁርአን አይጠግቡም፣ ዒልም አይጠግቡም። ኢማም ማሊክ ረሒመሁላህ ተዓላ ቤት ሲገቡ ምን ነበር የሚያደርጉት? ከመስጂድ ወጥተው ከትምህርት ወጥተው ቤት ሲሆኑ ምን ነበር የሚያደርጉት ተብለው ቤተሰቦቻቸው ልጃቸው ሲጠየቅ እንደገቡ ቁርአን ገልጠው ነበር ቁጭ የሚሉት ተብሏል። ኢማሙ ሻፊዒ ረሒመሁላህ ተዓላ ዒሻ ሰግደው መስጂድ ቁጭ ብለው ቁርአን እየቀሩ እስከ ፈጅር ቆዩ እንደነበረ ተነግሯል። አንዳንዴ በፊቅህ ትምህርት ላይ ሙሉ ትኩረቱን ያደረገ ሰው ወደ እሳቸው ሲሄድ ሸገለኩሙል ፊቅሁ ዐኒል ቁርአን፣ ፊቅህ ትምህርት ከቁርአን አዘናጋችሁ። እኔ አንዳንዴ ቁርአንን ከዒሻ በኋላ ገልጬ ቁጭ ብዬ ፈጅር ላይ እንጂ አልከድነውም ብለዋል። ያውም እኮ ፊቅህ ከቁርአን አዘናጋችሁ ያሉ ነው። ፊልምና ድራማ፣ ወሬ፣ ፌስቡክ፣ ዩቲዩብ ያዘናጋው ሰው ምን ሊባል ነው? ፊቅህ ኸይር ነው። ከአቂዳ ቀጥሎ በጣም አስፈላጊ ትምህርት ነው። ከመሆኑም ጋር ከቁርአን ላይ ያዘናጋ አይገባም ማለታቸው። አሁን ላይ ሰዎች በፖለቲካ፣ በኳስ፣ በወሬ ከቁርአን መዘናጋታቸውን ቢያዩ ምን ሊሉ ነበር? እኛ ለራሳችንስ ምንድን ነው የሚሰማን? ሙሉ ትኩረቱን ሌላ ትምህርት ላይ አድርጎ ቁርአንን ችላ ያለ ሰው ይሄን ከተባለ ምንም ከቁርአን ጋር ግንኙነት የሌላቸው ነገሮች 24 ሰዓቱን የሰጠ ሰው ምን ይባላል?
ዓሊም ያለመሆኑ ምልክት ነው። ዓሊም ቢሆን ይሄን አያደርግም። ኢማሙ ሻፊዒ ግንኙነታቸው ከቁርአን ጋር ይሄን ይመስላል። ኢማም ማሊክ ቀደም ሲል ተጠቅሷል። ኢማም አሕመድ በየ7 ቀኑ ቁርአንን ከሚያኸትሙ ሰዎች መሃል አንዱ ነበሩ። ኢማም አቡ ሐኒፋ ረመዳን ላይ በየቀኑ ሁለት ጊዜ ያኸትሙ እንደነበረ ተነግሯል። ሌሊት ላይም በጣም ቁርአን ያበዙ እንደነበር ተነግሯል። ዑለሞች የሆኑት ለዚህ ነው። ከዛም በኋላ አንድ ሰው በትክክል ዓሊም ሊሆን የሚችለው፣ ዲንን ሊያውቅ የሚችለው ከቁርአን ጋር ጥብቅ ግንኙነት ሲኖረው፣ ደግሞ ደጋግሞ ሲያኸትም፣ ሲማር፣ ተፍሲሩን ለማወቅ ጥረት ሲያደርግ إلى غير ذلك። ولا يخلق عن كثرة الرد ደጋግሞ በማንበብ ምክንያት አያረጅም አሉ። لا يخلق ቁርአን አያረጅም፣ عن كثرة الرد ከመደጋገሙ የመጣ። ሁሌ ስለመቀራው ይሄን ቁርአን ጨርሻለሁ ሌላ ቁርአን ፈልጋለሁ አይባልም። ይሄን ሱራ አልፈልገውም አይባልም። አዲስ ነው የሚሆነው። ያውም በተቃራኒው ደጋግመን በቀራነው ቁጥር ጣዕሙ ይጨምራል። ከሱ በራቀን ቁጥር አዲስ ይሆንብናል፣ ይከብደናል። ከቁርአን ውጭ ያሉ ነገሮች በተደጋገሙ ቁጥር ያረጃሉ። ይሄ የድሮ ነገር ነው፣ ድሮ አውቀዋለሁ፣ ምንም አዲስ ነገር የለውም ይባላል። ቁርአን ግን ከዚህ በተቃራኒ ነው። ወላ ተንቀዲ ዐጃኢቡሁ ዐጃኢቡ አያልቅም። አስገራሚነቱ አስደናቂነቱ መቼም አያበቃም። ሁሌም የቁርአን መልእክቶች አስደናቂ ናቸው፣ እንደ አዲስ ነው የሚሆኑት። ሁወ አለዚ ለም ተንተሂ ልጅኑ እሱ ነው ቁርአን ያ ጂኖች ያልቆዩ፣ ኢድ ሰሚዐትሁ ገና እንደሰሙት፣ ሐታ ቃሉ ከማለት ያልቆዩ፣ ያልተቆጠቡ፣ ያልዘገዩ፣ ኢና ሰሚዕና ቁርአናን ዐጀበን የህዲ ኢለ ሩሽዲ ፈአመና ቢሂ የሚደንቅ ቁርአን ሰማን አሉ። ወደ ቀና መንገድ የሚመራ የሚያስተካክል የሆነ መጽሐፍ ቁርአን ሰማን፣ ፈአመና ቢሂ አመንበት፣ አሸነፈን ቁርአን አሉ። ደነቀን። መደነቅ ብቻ ሁሉም ይችላል። እንዴት ደስ ይላል ይላሉ ካፊሮችም ጭምር። ቁርአን ሲሰማ እንዴት ደስ ይላል፣ የሙስሊሞች ጸሎት እንዴት ያምራል ይላል። ነገር ግን ማማር ማስደሰቱ ብቻ ዋጋ የለው። ሲመራ ሲያቃና ሲያምኑበት ነው የሚጠቅም። ጥቂት የማይባሉ ሙስሊሞችም ጨዋታቸው ከድምፅ ጋር ሆኗል። በሚያምር ድምፅ ሲሰሙ ደስ ይላቸዋል። ቁርአን እንደሆነ ያውቃሉ። ቁርአን ነው ይላሉ፣ ይጓጓሉ። ደስ በማይላቸው ድምፅ ሲሰማ ግን ቁርአንነቱን ይረሱታል። ጨዋታቸው፣ ትኩረታቸው ድምፁ ላይ ይሆናል። አስደናቂነቱ ድምፁ ላይ አይደለም። በምንም ድምፅ ይቀራ፣ በማንም ድምፅ ይቀራ፣ በምንም መልኩ ይጻፍ ቁርአን የሚገልጸው ሐሳብ የሚያስተላልፈው ሪሳላ መልእክት ነው አጀብ የተባለው፣ ሊገስጸን የሚገባው፣ ሊለውጠን የሚገባው። መን ቃለ ቢሂ ሰደቃ ቁርአንን ይዞ የተናገረ፣ ቁርአንን መሰረት አድርጎ የተናገረ ንግግሩ ሐቅ ይሆናል፣ እውነት ይሆናል። እንደ ሌላ ንግግር ውሸት ነው አይባልም፣ ውሸት አይቀላቀልበትም። ወመን ዐሚለ ቢሂ ኡጂራ በቁርአን የሰራ፣ ቁርአን መሰረት አድርጎ የሰራ ይመነዳል። ቁርአን መሰረት ያደረገ ንግግር ጥሪ ሐቅ ነው የሚሆነው። ቀጥታ ቃል በቃል ቁርአንን ብቻ መናገር ብቻ ነው ሐቅ የሚባለው ለማለት አይደለም። ከቁርአን የተወሰደም እዚህ ውስጥ ይገባል። በቁርአን አንቀጽ የሰራም ከቁርአን አንቀጽ ተነስቶ መነሻው የቁርአን አንቀጹን አድርጎ እዚህ አንቀጽ ውስጥ ይካተታል ብሎ ማስረጃ አድርጎ የሰራ ሰው ስራው አጅር ያስገኝለታል፣ ቃሉ ሐቅ ይሆንለታል። ወመን ሐከመ ቢሂ ዐደላ ቁርአንን መሰረት አድርጎ ቁርአንን ይዞ የፈረደ ፍትሃዊ ይሆናል። ከቁርአን ውጪ ያለን ማንኛውንም ነገር መሰረት አድርጎ የፈረደ ፍርዱ ትክክል አይሆንም ማለት ነው። ለዚህም ነው በቁርአን ያልፈረደ ካፍር ነው፣ ፋሲቅ ነው፣ በዳይ ነው የተባለው። ወመን ደዓ ኢለይሂ ወደ ቁርአን ሰዎችን የጠራ ሰው ሁዲየ ኢላ ሲራጢን ሙስተቂም ወደ ቀናው መንገድ ይመራል ለራሱ፣ ወየህዲ ገይረሁ ሌሎችንም ወደ ሐቅ ሲራጠል ሙስተቂም መምራት ይችላል። ቁርአንን ትቶ ቂለ ወቃል እያበዛ ሰውን ወደ ሐቅ እጣራለሁ የሚል ወደ ባጥል ነው የሚጠራቸው። በተወሰነ መልኩ ሐቅ ሊኖርበት ይችላል። የደፈረሰ ሐቅ ነው የሚሆነው። የጠራ ሐቅ ያለው ከቁርአን ጋር። ከዚህም አንፃር የጥሪያችን የዳዕዋችን መነሻ ቁርአን ሊሆን ይገባል። ይህም የሆነው ቀድመን ከቁርአን ጋር ስንተዋወቅ ግንኙነታችንን ስናሳምር ነው። ቁርአንን ስንወደው፣ ስናከብረው፣ አዘውትረን ስንቀራው፣ የቻልነውን ያክል ስናሐፍዘው፣ ተፍሲሩን ትርጉሙን ስናውቅ፣ ስንተገብረው። ካልሆነ ሰው የሌለውን ነገር አይሰጥም። ፋቂዱ ሸይኢ ላ ዩዕጢሂ የሚባለው ለዚህ ነው። አንድ ነገር የሌለው ሰው ሊሰጥ አይችልም። እኛ ራሳችን ከቁርአን ጋር ግንኙነታችን የጠበቀና ያማረ ካልሆነ ሰዎችን ወደ ቁርአን ልንጠራ አንችልም። የ30፣ የ40፣ የ50 ደቂቃ ንግግር ያደረጉ 10፣ 5፣ 3 እንኳ የቁርአን አንቀጽ ማያካትቱ ማይችሉ ሰዎች አሉ። ቁርአኑን ሁሉ የሰባበሩ የሚቀሩ ሰዎች አሉ። በመሰላቸው መልኩ የሚተረጉሙ ሰዎች አሉ። وعن أبي الدرداء رضي الله عنه አቡ ደርዳ አላህ መልካም ስራቸውን ይውደድላቸውና መርፉዓን ከነቢ እንዳስተላለፉት ما أحل الله في كتابه አላህ በተከበረው ኪታቡ በቁርአን ሐላል ነው ያለን ነገር فهو حلال እሱ ሐላል ነው። وما حرم አላህ ተባረከ ወተዓላ በቁርአን ሐራም ያለው ነገር فهو حرام እርሱ ሐራም ነው። وما سكت عنه አላህ ተባረከ ወተዓላ ዝም ያለው ነገር ሐላልም ሐራምም ያላለው ነገር فهو عافية እሱ ይቅርታ የተደረገ ነገር ነው፣ ይቅር የተባለ ነገር ነው። ፈቅበሉ ተቀበሉ፣ ሚነላሂ ከአላህ ዓፊየተሁ ይቅርታውን ተቀበሉ፣ የተወውን ነገር ተው። ፈኢነላህ አላህ ለም የኩን አይደለም ሊየንሳ የሚረሳ አይደለም ሸይአን አንዳችን ነገር። ثم ተላ ከዛም አነበቡ ነቢ ዓለይሂ ሰላቱ ወሰላም ወማ ካነ ረቡከ ጌታህ አይደለም ነሲያ ረሻ አይደለም የሚረሳ አይደለም። ረዋሁ አልበዛሩ ወብኑ አቢ ሓቲምን ወጠበራኒዩ። እነዚህ የሐዲስ የተፍሲር ኢማሞች ረሕመቱላሂ ዐለይሂም አጅመዒን ዘግበውታል። ይሄም ከቁርአን ጋር ተያያዥ የሆነ ሐዲስ ነው። ማ አሐለ አላሁ ፊ ኪታቢሂ በቁርአን ውስጥ አላህ ሐላል ያደረገው በሙሉ ፈሁወ ሐላሉን እሱ ሐላል ነው። ወማ ሐረመ ፈሁወ ሐራሙን ቁርአን ውስጥ አላህ ሐራም ያለው እሱ ሐራም ነው። አንዳንዴ በግልጽ ቁርአን ላይ ሐራም ተብሎ ሊነገር ይችላል። ሌላ ጊዜ ደግሞ ከአንቀጹ ይህ ሐራም መሆኑን እንረዳለን ሊባል ይችላል። የግድ ሁሉም ነገር በቃል ብቻ አይደለም የሚገለጸው። ቁርአን ተፍሲር ስንማር ኡሱል ተፍሲር፣ ሙቀዲመቱ ተፍሲር የሚባሉ ነጥቦች አሉ። እነዚያን ከተረዳን ይህ ይገባናል። አሁን የተባለው እያንዳንዱ ነገር ቁርአን ላይ በቃል አይደለም የሚከለከለው። ለምሳሌ ቁርአን ላይ የተከለከለ ብቸኛ እንስሳ አሳማ ነው። ከአሳማ ውጪ ስጋውን አትብሉ ተብሎ የተከለከለ እንስሳ የለም። ነገር ግን አንበሳ መብላት አይቻልም። ነብር መብላት አይቻልም። ተኩላ መብላት አይቻልም። የት አለ ቢባል አለ ቁርአን ውስጥ። እንደ ምሳሌ ከርከሮ ተጠቅሷል። የከርከሮ ባህሪ ያለው እንስሳ በሙሉ እዚህ ውስጥ ይገባል ብለን መልስ እንሰጣለን። ወከዛሊክ ሪባ ተከልክሏል። ሪባ የተከለከለው ጉዳት ስላለበት ነው፣ ሰዎችን ስለሚጎዳ ነው። ተመሳሳይ የሆኑ ሌሎችም የግብይት አይነቶች ይከለከላሉ። በዚህ አንቀጽ መሰረትም ሌሎች ማስረጃዎችን መሰረት በማድረግ ዋሉም መጀራ አላዋቂ ሞኝ የሆኑ ሰዎች አሉ። አንዳንድ ነገሮች ሲከለከሉ እስቲ ቁርአን ላይ የትኛው ሱራ ላይ ነው ይሄ ክልክል ነው የተባለው የሚሉ ሰዎች አሉ። አላዋቂነታቸውን ما أحل الله في كتابه فهو حلال وما حرم فهو حرام የሚለው ከዚህ በፊት ካለፈው ሐዲስ ውስጥ وحكم ما بينكم هو الفصل ليس بالهزل ከሚለው ጋር ተመሳሳይ ነው። حكم ما بينكم ማለት በመካከላችሁ ያሉ ጉዳዮች ሁሉ ፍርዳቸው ቁርአን ውስጥ ነው ያለው፣ ሐላል ሐራምን የምታውቁት ከቁርአን ውስጥ ነው ለማለት ነው። وما سكت عنه فهو عافية አላህ ተባረከ ወተዓላ የተወው ዘም ያለው ነገር ደግሞ ይቅር የተባለ ነገር ነው። እናንተም ይቅርባችሁ፣ አትፈላፈሉ። አላህ ዝም ካለ ሐላልም ሐራምም ካላለ እናንተ ተዋ። ኢዘን አጠቃላይ ህግጋት ቁርአን ላይ ሐዲስ ላይ የተነገሩ የሸሪዓ ጉዳዮች ወይም ሐራምነታቸው በግልጽ የተነገረ የሚታወቁ ናቸው፣ ወይም ሐላልነታቸው የሚታወቁ ናቸው፣ ወይም ሐላልም ሐራምም ያልተባሉ ናቸው። ሐራሙን እንተዋለን፣ ሐላሉን እንጠቀማለን። ዝም የተባለውን በተመለከተ ዝም እንላለን። ፊ ኪታቢሂ የሚለው ውስጥ ሐዲስም ጭምር ይካተታል። የግድ ቁርአን ላይ ብቻ ያገኘሁትን ነው ምሰራው ምተገብረው፣ ከዛ ውጭ ያለውን አላምንም አልቀበልም አይባል። አላ ኢኒ ኡቲቱ ልኪታበ ወሚስለሁ መዐሁ አላ ወኢነማ ሐረመ ረሱሉላህ ሚስሉ ማ ሐረመ አላህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እና አቡ ዳውድ ሌሎችም በዘገቡት ሐዲስ ሰዎች ሆይ ስሙ፣ ረሱል ሐራም ያደረጉት አላህ ሐራም እንዳደረገው ነው የሚቆጠረው ብለዋል። ወደፊት ሰዎች መቀመጫቸው ላይ ቁጭ ብለው ተደግፈው የኔ ሐዲስ ሲነገረው በእኛና በእናንተ መሃል ቁርአን ነው ያለው፣ ቁርአን ውስጥ ያገኘነውን ሐላል ሐላል እናደርጋለን፣ ሐራሙንም ሐራም እናደርጋለን ሚሉ ሰዎች ይመጣሉ። ንቁ፣ ስሙ፣ የአላህ መልእክተኛ ሐራም ያደረጉት ነገር አላህ ሐራም እንዳደረገው ነገር ነው ብለዋል። ስለዚህ ሐዲስንም ጭምር እዚህ ውስጥ ማካተት አለብን። ሐላል ሐራምን ለማወቅ የግድ ቁርአን ሐዲስን መማር አለብን። በግምት ብቻ በድፍረት ሐራም ነው ሐላል ነው ለማለት መቻኮል የለብንም። ወላ ተቁሉ ሊማ ተሲፉ አልሲነቱኩም ልከዚበ ሃዛ ሐላሉን ወሃዛ ሐራሙን ሊተፍተሩ ዐለላሂ ልከዚብ ብሏል። እንዲሁ ምላሳችሁ መቅጠፍ፣ መናገር፣ መንቀሳቀስ ስለሚችል ይሄ ሐራም ነው ይሄ ሐላል ነው አትበሉ፣ አላህ ላይ አትቅጠፉ ብሏል። ከባባድ ወንጀሎችን ሲዘረዝር አላህ قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون ብሏል። ይሄ ኢብኑል ቀይም ረሕመቱላሂ ዐለይሂ እንዳሉት ከቀላሉ ወደ ከባዱ እየተሸጋገረ ነው ወንጀሎችን የዘረዘረው። ከከባድ ወንጀሎች ሁሉ የከፋ ከባድ ወንጀል አላህ ላይ ያለ እውቀት መናገር ነው በዚህ አንቀጽ መሰረት ብላ ከሽርክም ሁሉ የከፋ ወንጀል አድርጎታል አላህ። ወአን ቱሽሪኩ ቢላሂ ማ ለም ዩነዝል ቢሂ ሱልጣና ወአን ተቁሉ ዐለላሂ ማ ላ ተዕለም። በአላህ ማሻረክን ነው ሐራም ያደረገው የከለከለው። አላህ ላይ ያለ እውቀት መናገርን የከለከለው። ምን ማለት ነው? አላህ ላይ ያለ እውቀት መናገር ማለት ይሄ በሸሪዓ አይቻልም፣ ይሄ በሸሪዓ ይቻላል እያሉ ቁርአን ሐዲስ ማስረጃ ሳይኖር እርግጠኛ ሳይሆኑ መናገር አላህ ላይ ያለ እውቀት መናገር ይባላል። ይሄን ከሽርክም የባሰ ወንጀል አላህ አደረገው። ሽርክም ቢሆን የሚፈጠረው በዚህ ምክንያት ስለሆነ ወደ ሽርክም ወደ ኩፍርም ስለሚወስድ ነው። ከዚህ ማንም አንድን ነገር ቁርአን ላይ ሐዲስ ላይ መኖሩን ሳያረጋግጥ ይሄ ሐራም ነው አይቻልም፣ ይሄ ሐላል ነው ምን ችግር አለው ሌላ አይገባም። ዑለሞች ይሄን ከመፍራታቸው የመጣ አንዳንዴ በግልጽ ሐራም የሆኑ ነገሮችን እንኳ ይህ አይገባም እያሉ ነበር የሚመልሱት። ቃል ወማ ሰከተ ዐንሁ ፈሁወ ዓፊያ። አላህ ተባረከ ወተዓላ ሐላልም ሐራምም ያላለው ፈሁወ ዓፊያ ከአላህ ተባረከ ወተዓላ የተሰጣችሁ ዓፊያ ነው፣ በግዴታነት አድርጉት ያልተባላችሁ ነገር ነው። አላህ ተባረከ ወተዓላ የሰጣችሁን ዓፊያ፣ ሰላም፣ ነፃነት ተቀበሉ አሉ። መፈላፈል ተወገዘ ነው። ሐላልነቱን ያወቅነውን ልናደርግ፣ ሐራምነቱን ያወቅነውን ልንርቅ፣ ልንጠነቀቅ ይገባል። ስለ ሁሉ ነገር ለመናገር መሞከር ሐላልን ሐራም ወደ ማድረግ፣ ሐላልን ሐራም ወደ ማድረግ ይወስዳል። ይሄ ደግሞ ከባድ ነው። ሐላልን ሐራም ነው ማለት ሐራምን ሐላል ነው ከማለት የከፋ ወንጀል ነው። وعن ابن مسعود رضي الله عنه عبد الله بن مسعود አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ ضرب الله مثلا አላህ ተባረከ ወተዓላ ምሳሌ ያደረገ صراطا مستقيما የቀናና የተስተካከለ መንገድን ምሳሌ ያደረገ የቁርአንን ምሳሌ ለመግለጽ ነው። وعلى جنبتي الصراط የሲራጡ ቀጥ ያለው መንገድ ጀንቡ ላይ ጎንና ጎኑ ላይ ሱራኒ ግርግዳዎች ወይም አጥሮች አሉ። ፊሂማ አጥሮች ላይ ግርግዳዎች ላይ አብዋቡን ሙፈተሐ የተከፈቱ በሮች አሉ።
ወዐለል አብዋቢ በሮች ላይ ደግሞ ሱቱሩን ሙርኻ የተዘረጉ ለቀቅ የተደረጉ መጋረጃዎች አሉ። ወዒንደ ረእሲ ሲራጢ የሲራጡ መጀመሪያ ላይ ራሱ ላይ ጫፉ ላይ ዳዒን ተጣሪ አለ፣ መሪ አለ። የቁሉ የሚል ኢስተቂሙ ዐለ ሲራጥ ቀጥ ያለው መንገድ ላይ ቀጥ ብላችሁ ተጓዙ፣ ወላ ተዕወጁ ወደ ግራ ወደ ቀኝ እንዳትሉ እንዳታጥፉ የሚል ተጣሪ መሪ አለ። ወፈውቀ ዛሊከ ከዚህኛው ተጣሪ በላይ ከፍ ብሎ ደግሞ ዳዒን ሌላ ተጣሪ መሪ አለ። የድዑ የሚጣራ ኩለማ ሀመ ዐብዱን ከአላህ ባሮች መሃል አንድ ሰው ሀመ ባሰበ ቁጥር አን የፍተሐ ሸይአን ትንሽን እንኳ ለመክፈት ባሰበ ቁጥር ሚን ቲልከል አብዋቢ ከነዚያ በሮች የሲራጡ ግራና ቀኝ ላይ ካሉ በሮች ውስጥ አንዱን ከአንዱ ውስጥ ሸይአን ትንሽ የሆነችን ለመክፈት ባሰበ ቁጥር ቃለ ይሄ ሁለተኛው ተጣሪ መሪ ይላል፣ ወይሐክ ዋጉድህ ፈላ ላ ተፍተሑ እንዳትከፍተው መጋረጃውን እንዳትከፍተው፣ ፈኢነከ ኢን ፈተሕተሁ ኢን ተፍተሕሁ የከፈትከው እንደሆነ ተልጅሁ ትገባለህ፣ ራስህን መቆጣጠር አትችልም፣ ነፍስህ ታስቸግርሃለች። መጋረጃ መክፈት መነካካት ይቅርብህ፣ ቀጥ ብለህ ተጓዝ ይላል። ይሄ ምሳሌያዊ አነጋገር ነው። ثم ፈሰረሁ ከዛም ነቢ ተረጎሙት፣ ፈአኽበረ ተናገሩ። ይሄን ምሳሌ ሲተረጉሙት አነ ሲራጠ ሲራጥ ሁወ ልኢስላም ኢስላም ነው። ቀጥ ያለ መንገድ ማለት ኢስላም ነው። ወአነ አልአብዋበ አልሙፈተሐተ በግራና በቀኝ በኩል ያሉ የተከፈቱ በሮች መሓሪሙላህ አላህ ተባረከ ወተዓላ የከለከላቸው ነገሮች ናቸው፣ ሐራም ያደረጋቸው ነገሮች ናቸው። ወአነ ሱቱረ አልሙርኻ የተዘረጉ የተለቀቁ መጋረጃዎች ማለት ደግሞ ሑዱዱላህ የአላህ ድንበር ነው፣ ከዚህ አትለፉ ተብሎ ምልክት የተደረገ ነው። ወአነ ዳዒ ዐላ ረእሲ ሲራጢ የሲራጡ ራስ ላይ መጀመሪያው ላይ ሆኖ የሚጣራው ተጣሪ መሪ ሁወ አልቁርአኑ እሱ ቁርአን ነው። ወአነ ዳዒ ሚን ፈውቂሂ ከሱ በላይ ሆኖ ደግሞ የሚጣራው ሌላ ተጣሪ መሪ ዋዒዙላሂ የአላህ ተባረከ ወተዓላ መካሪ ነው፣ አስታዋሽ ነው። ፊ ቀልቢ ኩሊ ሙእሚን በእያንዳንዱ አማኝ ልብ ውስጥ የሚገኝ መካሪ ነው፣ አስታዋሽ ነው። ረዋሁ ረዚን ረሕመቱላሂ ዐለይህ ዘግበውታል። ወረዋሁ አሕመዱ ወትርሚዲዩ ኢማም አሕመድና ኢማም ትርሚዲም ዐን ነዋስ ብኒ ሰምዓና ቢነሕዊሂ ተመሳሳይ በሆነ ቃል ከነዋስ ብን ሰምዓን ዘግበውታል። ይሄ እጅግ በጣም ትልቅ የሆነ የቁርአንን ደረጃ ጠቀሜታ ህይወታችን ላይ ምን ያክል አስፈላጊ እንደሆነ የሚገልጽ ሐዲስ ነው። ضرب الله مثلا صراطا مستقيما አላህ ተባረከ ወተዓላ ضرب በየነ ጀዐለ ምሳሌ ያደረገ ሲራጠን ሙስተቂመን ቀጥ ያለ የተስተካከለን መንገድ አንድ ቀጥ ያለ የተስተካከለ መንገድ አለ። አባጣ ጎባጣ ማጠፍ መጠምዘዝ የሌለበት እሱም ኢስላም ነው። ይህ መንገድ ጎንና ጎኑ ላይ ደግሞ ወዓላ ጀንበተይ ሲራጢ የመንገዱ ጎንና ጎን ላይ ሱራኒ አጥሮች አሉ፣ ሁለት ግድግዳዎች አሉ። ዳርና ዳሩ የታጠረ ነው። ጎንና ጎኑ የታጠረ ነው። ጎንና ጎን ላይ የሚገኙ ግድግዳ አጥሮች ላይ ደግሞ አብዋብ በሮች አሉ። በሮች ደግሞ ክፍት ተደርገው አልተተውም። አላህ በረሕመቱ መጋረጃ አድርጎላቸዋል፣ ቀልብ እንዳይወሰወስ እንዲሁ ዘው ተብሎ እንዳይገባ። ነገር ግን የሰው ልጅ በተፈጥሮው መጋረጃ መግለጥ፣ ከመጋረጃ በስተጀርባ ያሉ ነገሮችን ማየት ይወዳል፣ ቁርአን አደብ ካላስገዛው በስተቀር። ስለዚህ መሪ አለ። ወዒንደ ረእሲ አሲራጢ ዳዒን የቁሉ ያለሚጣራ ተጣሪ አለ። ኢስተቂሙ ዐለ ሲራጢ ወላ ተዕወጁ፣ ቀጥተኛው መንገድ ላይ ቀጥ ብላችሁ ተጓዙ፣ ወላ ተዕወጁ እንዳታጥፉ፣ በቅያሶች እንዳትገቡ፣ በበሮች እንዳትገቡ የሚል አለ። ከዛ በኋላ ሌላም ተጣሪ እንዳለ ተናገሩ። በእዝነት የተሞላ ድምፅን እያሰማ ወይሐክ የሚል ዋ ጥፋትህ ወየውልህ ልጠፋ ነው፣ ላ ተፍተሑ መጋረጃውን አትክፈተው ይላል። መቼ? ኩለማ ሀመ ዐብድ ከአላህ ባሮች ውስጥ አንድ ባሪያ እንኳ ሲራጠል ሙስተቂምን ቀጥ ብሎ አንገቱን ደፍቶ መሄድን ትቶ የሆነ መጋረጃ ከፍቶ ለመግባት ለማየት በሞከረ ቁጥር ተው አትክፈት የሚል አለ። ዞሮ ከዚህም የተፈለገው ሼኹ እዚህ ያስቀምጡት ሐዲሱን የቁርአንን ትሩፋት ለመግለጽ ነው። ሲራጥ ሙስተቂም ቀጥ ያለ መንገድ አለ። መንገዱ ጎንና ጎን ላይ በሮች አሉ። አላህ በረሕመቱ ደግሞ በሩን መጋረጃ አድርጎለታል። የሰው ልጅ በባህሪው ደግሞ መጋረጃ መግለጥ፣ በር ከፍቶ ማየት ይወዳል። ግን አላህ ዘግቶታል። መጋረጃን መግለጥ ድፍረት ይፈልጋል። ደረቅ ሰው ነው መጋረጃ የሚገልጥ። የተዘጋ በር፣ ገርበብ ተደርጎ የተተወ በር ከፍቶ አንገቱን አስገብቶ አይኑን ልኮ የሚያይ ሐያ አደብ የሌለው ሰው፣ ቁርአን ማይቀራ ሰው ነው። ወደ በሮች መጠጋት መጋረጃውን መግለጥ ወንጀል መስራት ማለት ነው፣ ከመንገድ መውጣት ማለት ነው። ይሄን እንዳናደርግ ደግሞ አላህ መጋረጃ አስቀምጧል። ምን ያክል ደረቅ ቢሆን ነው፣ አይናውጣ ቢሆን ነው አንድ ሰው መጋረጃን ገልጦ ወደ ውስጥ ገብቶ ማድረግ የሌለበት የሚያደርገው ከመንገድ የሚወጣው። ኢማናችን በጠነከረ ቁጥር፣ ቁርአን ባነጸን ቁጥር አንገታችንን ደፍተን የተፈቀደልን መንገድ ላይ ብቻ እንሄዳለን። ከቁርአን በራቀን ቁጥር ከመንገድ እንወጣለን፣ እንንቀለቀላለን፣ ማይነካውን እነካለን። በር የከፈተ ሰው ደግሞ ይገባል። ያልተፈቀደለት ቦታ ላይ የገባ ሰው ደግሞ ይታሰራል፣ ወንጀለኛ ይደረጋል፣ ይቀጣል። በተፈቀደው መንገድ ላይ ብቻ የተጓዘ በሰላም ካሰበው መድረስ ይችላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲፈስሩት ፈአኽበረ አነ الصراط هو الإسلام፣ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ሲራጥ ማለት ኢስላም ማለት ነው። ኢስላም ላይ ቀጥ ልንል ልንጸና ይገባል። እስላምን ልንለቅ አይገባን። ወለም ዘለም ልንል አይገባን። ያዘዘንን ልንታዘዝ፣ የከለከለን ልንከለከል፣ እስላም የሚወደውን ልናደርግ፣ የሚጠላውን ልንተው ይገባል። ይህ ላይ እስካለን ድረስ ቀጥተኛው መንገድ ላይ ነው ያለነው። ጫፉ ጀነት ነው። መጨረሻ የሚያደርሰው ጀነት ነው። መሀል ላይ ግን ከተጫወተን፣ ከተንዘላዘለን፣ ወደ ግራ ወደ ቀኝ ካለን በሰላም ካሰብንበት መድረስ አንችልም። ወአነ አልአብዋብ አልሙፈተሐተ መሐሪሙላህ፣ የተከፈቱ በሮች አላህ ሐራም ያረጋቸው የከለከላቸው ነገሮች ናቸው። አጥር አለ፣ ግርግዳ አለ፣ አልፎ አልፎ ግን ቀዳዳ አለ፣ በር አለ። ይሄ ነው አብዋብ ሙፈተሐ የሚባል። ነገር ግን አላህ የሰውን ደካማነት ስለሚያውቅ ሁሉን ነገር ልቅ አድርጎ እንደፈለገ ኖረንም ዝም ብሎ ጀነት ግቡ ማለት አይፈልግም። ሁሉን ነገር አክብዶብንም ጀነት መግባት አትችሉም እሳት ግቡ ማለት አይፈልግም። ነገሩን መካከለኛ አድርጎታል። ትንሽ ፈተና ቢጤ አዘጋጅቶልናል። መንገዱ ግልጽ ነው፣ ቀጥ ያለ ነው፣ ረዥም ሊሆን ይችላል። ዙሪያው ደግሞ ታጥሯል እንዳነሳሳት። ኢስላም ማለት እሱ ነው። አልፎ አልፎ ግን በአጥሮች መሃል በሮች አሉ። በሩ ክፍት ሆኖ ደግሞ ሰተት ብለን እንዳንገባ መጋረጃ ተደርጎበታል። መጋረጃ ከተደረገ አቅል ያለው ሰው ቆም ብሎ ያስባል። ይፈቀዳል አይፈቀድም ይላል እንኳ ቢያንስ። ከኛ የሚጠበቀው መንገዱ ላይ መቀጠል ነው ጀነት እስክንገባ ድረስ። ወአነ ሱቱር አልሙርኻተ ሑዱዱላህ፣ ለቀቅ የተደረጉ የተዘረጉ መጋረጃዎች፣ በረዥሙ የተሰቀሉ መጋረጃዎች አሉ። እነዚህ ደግሞ ሑዱዱላህ የአላህ ድንበሮች ናቸው። ሊታለፍ ማይገባው መስመር ማለት ነው። መስመሩን ካለፈን ወደ መሐሪሙ እንሄዳለን። ስለዚህ በእኛና በሐራም መሃል አጥር ሊኖር ይገባል። ትክክለኛ አላህ የሚፈራ ሰው ማለት ሐላሉን እንኳ አሟጦ ማይጠቀም ሰው ነው። ከዚህ ካለፍኩ ሐራም ላይ ልወድቅ እችላለሁ ብሎ በሱና በሐራም መሃል የሐላል አጥር የሚያስቀር ሰው ነው ተብሏል። ዛሬ ብዙ ሰዎች ኢላማ ረሒመላህ ሐላሉን አሟጠው ተጠቅመው ሐራሙንም ጨርሰዋል። እንደው ያልደፈሩት ሐራም የለም፣ ሸይጣን ሁሉ ይቀናባቸዋል የሚባሉ ሰዎች አሉ። ተንኮሉን፣ ሸሩን፣ ይትሙን አላህ የሚጠላውን ሁሉ ያልደፈሩት ያልቀመሱት ነገር የለም። ይሄ ሳያንሳቸው ይኮራሉ፣ ይጎርራሉ። ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ ያልሞከርኩት ያላደረግኩት ነገር የለም ይላል። ልክ እንደ ኢብሊስ። ይህ የሚመጣው መቼ ነው? ሕዱድ ሲታለፍ ነው፣ መስመር ሲታለፍ። በርካታ ነጥቦች ላይ አላህ ድንበር አስቀምጧል። ወላ ተቅረቡ አዚና እንዳለው ማለት ዚናን አትቅረቡ እንዳለው ሌሎች ነገሮች ላይም አትቅረቡ የተባልናቸው ነገሮች አሉ። ከቀረብ ነው እንገባዋለን። ለዚህም ነው ወፈውቀ ዛሊከ ዳዒን የድዑ ኩለማ ሀመ ዐብዱን፣ ከአንደኛው ተጣሪ መሪ በላይ ደግሞ ሌላ መሪ አለ። ኩለማ ሀመ ባሰበ ቁጥር عبد አንድ ባሪያ أن يفتح ሊከፍት شيئا አንድን من تلك الأبواب ከነዚያ በሮች መሃል አንድን በር ከበሮች ውስጥ ሙሉም አይደለም ትንሽ እንኳ ፈቀቅ አድርጎት ለመግባት ለመያዝ ሲሞክር ويحك ዋጥፋትህ ጠፋህ፣ ወደ መጥፊያህ የሄድክ ነው። لا تفتحه አትክፈተው፣ فإنك إن تفتحه تلجه ከከፈትከው ትገባለህ። ነፍስን መቆጣጠር አትችልም። ለአንተ የሚበጀው አለመጠጋጋቱ ነው። ብዙ ሰዎች ወንጀል ላይ ወድቀው ከወንጀል መውጣት ከበደኝ ይላሉ። መጀመሪያ ወደ ወንጀል የገቡት ራሳቸው ናቸው። ከገቡ በኋላ መውጣት ከባድ፣ ካዩት ከጀመሩት በኋላ መላቀቅ ከባድ ነው። ሰላሙ በሩቅ መሸሽ ነው። በሩቁ መሸሽ ነው፣ መጠንቀቅ ነው። ዲዳ ተጣሪው ምን ይላል? መላኢካ ነው ተብሏል። إن تفتحه تلجه አይቀርም ከከፈትከው ትገባለህ። ነፍስህ እሺ አትልህም። ራስህን መቆጣጠር አትችልም። ቀድሞ አለመነካካት ነው፣ ከሸር ከወንጀል መራቅ ነው ይባል። ይሄን ያከበረ የተገበረ በሰላም ሲራጡ ላይ መጓዝ ይችላል። ይሄን ያላደረገ ግን በሮች ብዙ ናቸው፣ ፈታኝ ነገሮች ብዙ ናቸው። ስሜቱ፣ ነፍስያ፣ ሸይጣን ያታሉታል። ክፈተው ግባና ትወጣለህ ይሉታል፣ ትተውበታለህ ይሉታል። በተከፈቱ በሮች ሁሉ አንገቱን ያስገባ ጉዞ ይረዝምበታል። ተወዳዳሪዎች አልፈውት ይሄዳሉ። አላህ ይቆጣዋል፣ ይቆሻል፣ ይደክማል። ግልጽ እኮ ነው ይሄ መንገድ። ሰው እንደው ምሳሌ ነው የተደረገልን። ሰው መንገድ እየሄደ ከአንድ ሀገር ወደ ሌላ ሀገር እየሄደ 500 ኪሎ ሜትር 1000 ኪሎ ሜትር መጓዝ የፈለገ ሰው በየአንድ ኪሎ ሜትሩ ጥሩ ጥሩ ማረፊያ መዝናኛ ባየ ቁጥር፣ ምግብ ቤት ባየ ቁጥር ወርጄ እበላለሁ፣ ወርጄ አየር ወስዳለሁ ካለ መንገድ ላይ ካገኘው ሰው ሁሉ ቆሞ ከተጫወተ ካሰበበት መድረስ አይችልም። መንገድ ላይ ይቀራል። ያውም በሐላል የተፈቀዱ ነገሮችን እንኳን ለማድረግ ጉዞን ቆም ቢያደርግ ማለት ነው። የተከለከሉ ነገሮችን ለማድረግ ከሆነ የቆመው ህይወቱንም ያጣል። ሜዳ በረሃ ላይ ከሆነ የሚጓዘው መሽቶበት የአውሬ ራትም ጭምር ይሆናል። ሌሎች ተጓዦች ትተውት ይሄዳሉ፣ ለብቻው ይቀራል። የሲራጥ የኢስላም ጎዳና ላይ የሚሆነው የሚባለው የአላህ ባሮች፣ ወልዮች፣ ሙተቆች አንገታቸውን ደፍተው የተፈቀደውን እያደረጉ የተከለከለውን እየራቁ ቀጥ ያለው መንገድ ላይ ብቻ ግራ ቀኝ ሳይሉ የተጓዙ በሰላም ጀነት ይገባሉ። እንኳን በሰላም መጣችሁ ፈኒዕመ ዑቅበ ዳር ሰላሙን ዐለይኩም ቢማ ሰበርቱም ይባላሉ። በየመሃሉ ግን በር ባየ ቁጥር የማን ቤት ነው፣ ምን ቤት ነው፣ ምንድን ነው፣ ለምንድን ነው እያለ የሚቆም ስራ የሚፈታ አንድ እዛው ሊቀር ይችላል። ሸይጣን ይማርከዋል። ማይፈቀድለት ቤት ገብቷል፣ አትወጣም ይባላል። በሌላ በኩል ደግሞ ወደ ኋላ ይቀራል፣ ሊጸጸት ይችላል። ወጥቶ ጉዞ ሲጀምር ያጠፋው ጥፋት ሸክም ይሆንበታል፣ ጉዞን ያከብድበታል። ይሄ ግልጽ ነው። ከኸይር ስራ ወደ ኋላ ባለም ቁጥር ወደ ኋላ ነው፣ ከጀነት ወደ ኋላ ነው የምንለው። ወንጀል በተዳፈረን ቁጥር የወንጀል ሸክም የከበደን ጉዟችን ከባድ ይሆናል። ኸይር ስራ ይገራለን፣ መልካም ስራ ላይ አንሽቀዳደም። ሊዳ አስቀድመን ድንበሩን መስመሩን ነው መጠንቀቅ ያለብን። መስመሩን ካለፍነው አጥሩን ከሰበርነው መግባታችን አይቀርም። إن تفتحه تلجه ሐቂቃ ይሄ በትልቁ አእምሯችን ላይ ልንጽፈው፣ ልባችን ላይ ልንስለው፣ ጆሮአችን ላይ ልንደጋግመው የሚገባ ቃል ነው። إن تفتحه تلجه አትክፈተው፣ ከከፈትከው ትገባለህ፣ ከገባህ ደግሞ በቀላሉ አትወጣም። وأن الداعي على رأس الصراط هو القرآن ከሲራጡ መጀመሪያ ላይ ራስ ላይ ያለው ተጣሪ እሱ ቁርአን ነው አሉ። ቁርአን የሲራጡ ጫፍ ላይ ሆኖ እየተጣራ ነው። ምን ያለ? استقيموا على الصراط ولا تعوجوا፣ ቀጥ ብላችሁ ቀጥ ያለው ጎዳና ላይ ተጓዙ፣ አትጠፉ፣ አትጥመሙ፣ ከመንገድ አትውጡ እያለ ነው። አይ ብሎ ያጠፈ የተቀየሰ በተከፈቱ በሮች የገባ መጋረጃ የገለጠ ከመንገድ ወጥቷል። ከሙሉ የእስላም ደረጃ ወርዷል። ወጥቶ ገብቶ የሰራው ስራ መጥፎ የሚያከፍር ስራ ከሆነ ሙሉ በሙሉ ከእስላም ወጥቷል። ከቀጥተኛው መንገድ ወደ ግራ ወደ ቀኝ ብሎ በተከፈቱ በሮች የገባ ወደ አዛብ ይሄዳል፣ ወደ ውግዘት ይሄዳል፣ ራሱን ያዋርዳል። የሰው ቤት እንኳ ዝም ብሎ ሰተት ብሎ መግባት አደብ ማጣት ነው፣ ውርደት ነው፣ ለቅጣት የሚዳርግ ነው። ከሲራጥ ወጥቶ ከእስላም መንገድ ወጥቶ ወደ ግራ ወደ ቀኝ ማለት ሐራምን ማግበስበስ፣ ለጀሃነም እሳት ይጋብዛል፣ ያዋርዳል፣ ያሳፍራል። ስለዚህ ቁርአንን በቀራን ቁጥር ቀጥተኛው መንገድ ላይ መጓዝ እንችላለን። ከቁርአን በራቀን ቁጥር ግራ ቀኝ እንላለን፣ መንገድ እንቀራለን፣ መንገድ ላይ እንቀራለን፣ እንንዘላዘላለን። ስለዚህ በቁርአን የማመን አንዱ ጥቅም ይሄ ነው። ቁርአን ካመንበት ከቀራነው የከለከለን እንከለከላለን፣ አትግቡ ወዳለን አንገባ። وأن الداعي من فوقه هو واعظ الله في قلب كل مؤمن ከሱ በላይ ሆኖ ደግሞ የሚጣራው ተጣሪ ዋዒዙላህ የአላህ አስታዋሽና መካሪ ነው። في قلب كل مؤمن እያንዳንዱ ሙስሊም ውስጥ እያንዳንዱ ሙእሚን፣ በአንዳንድ ዘገባ ሙስሊም ተብለዋል። ሙስሊም ሙእሚን ልብ ውስጥ የሚገኝ የአላህ መካሪ አስታዋሽ ነው። ይህ ለመቱል መላኢካ ነው ተብሏል። ለመቱል መላኢካ ማለት አልኢልሃሙ ወልኸጥራህ ማለት ነው። መላኢካ የሙእሚን ልብ ውስጥ የሚፈጥረው ማስታወሻ ማለት ነው፣ ትውስታ ማለት ነው፣ ሐሳብ ማለት ነው። ከቁርአኑ በተጨማሪ እያንዳንዱ አማኝ በኢማኑ ልክ ውስጡ ላይ ዋዒዙላህ የአላህ መካሪ አለ። ልቡ ውስጥ የአላህ መካሪ የሌለው ሰው፣ ይሄን ያልታደለ ሰው 30 ጁዝ ቁርአን ያልተዛባው ተውራትና ኢንጂል ዘቡርና ፉርቃን ቢነበብለት እንኳ ከጥመቱ ሊመለስ ከእንቅልፉ ሊነቃ ከጨለማው ሊወጣ መቼም አይችልም። ውስጡ ላይ ግን ዋዒዙላህ ከአላህ የሆነ መካሪ አስታዋሽ የተደረገለት የታደለ ሰው አንዲት ቃል ትበቃዋለች። ጥመት ላይ አይኑን ጨፍኖ አይጋልብም፣ ርቆ አይሄድም። ስለዚህ ይበልጥ የሚጠቅመው ለሌሎችም ጠቃሚ ነገሮች በር የሚከፍተው ልብ ውስጥ የራስ መካሪ ሲኖር፣ ልባችን ራሳችንን ስንቆጣጠር፣ ለምን ይሄን አደረግኩ? ለምን አደርጋለሁ? ምን እጠቀማለሁ? ይሄን ላደርግ አይገባም። ሰው እያየ ወደ ገደል ይገባል እንዴ? ወደ እሳት ይሄዳል እንዴ? መርዝ ይጠጣል እንዴ? እያለን ከልባችን ጋር ስንነጋገር ያ ላይ ቁርአኑ ምክሩ ሲጨመርበት ኑሩን ዐላ ኑር ይሆናል። ልባችን ተበላሽቶ ደብዝዞ ደንዝዞ ሳለ ግን ቁርአኑን፣ ሐዲቱን፣ ቡኻሪውን፣ ሙስሊሙን ብንደጋግም ዋጋ አይኖረው። አላህ ተባረከ ወተዓላ ለሁላችንም ከልባችን ውስጥ መካሪ ይፍጠርልን፣ ከሚጠላው ነገር ሁሉ ይጠብቀን። ይሄ የአላህ ረሕመትን በስፋት የሚያሳይ ነው። ይሄ ሐዲስ ላይ ያሉ ነገሮች በሙሉ ሲራጡን ሙስተቂም ማድረጉ፣ ዳርና ዳሩን ማጠሩ፣ የሲራጡ ዳር ላይ መሪ ተጣሪ ማስቀመጡ፣ በራት ትክፈት የሚል ልብ ውስጥ መካሪ መፍጠሩ፣ በሮች ላይ መጋረጃ ማድረጉ፣ መጋረጃውንም አትክፈተው ከከፈትከው ትገባለህ፣ ትበላሻለህ፣ ትጠፋለህ የሚል ማስገኘቱ፣ ይህ ሁሉ የአላህ ረሕመት ነው። ከኛ የሚጠበቀው እሺ ማለት ብቻ ነው። በሩን አትክፈተው እሺ እያስታወሰን ልባችን ውስጥ ሌላ መካሪ አስታዋሽ አድርጎልናል። ማሰብ ነው መረጋጋት። መንገዱን ቀጥ ያለ ሰተት ያለ አድርጎታል። ያን መከተል ነው። ይሄ ሁሉ የኸይር ዕድል እያለ ከዚህ ሁሉ ርቆ ጀሃነም የገባ ዕድለቢስ የተዋረደ የረከሰ ማለት እሱ ነው። ነስአሉላህ ሰላመ ወልዓፊያ። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።